ሰላም ጤና ይስጥልን። የተወደዳችሁ የሮሃ ቲቪ ተከታታዮች፣ የሮሃ ቲቪን የሰኔ 22 ቀን 2014 ዓመተ ምህረት የቀትር ዜና ይዘንላችሁ ቀርበናል። በዚህ የዜና እወጃችንም በኦሮሚያ ክልል ምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ የተፈጸመውን አማራ ተኮር የዘር ጭፍጨፋን በሚመለከት የሚወጡ አስደንጋጭ መረጃዎች አሁንም እንደቀጠሉ ናቸው። በጊምቢው የዘር ጭፍጨፋ አንድ አባት 22 ልጅና የልጅ ልጆቻቸውን ማጣታቸውን ገልጸዋል። ዝርዝሩን እናሰማችኋለን። በደብረ ማርቆስ ዩኒቨርሲቲ ተማሪዎች የጊምቢውን ጥቃት ለማውገዝ ሰልፍ ያደርጋሉ በሚል ግቢው በጸጥታ ኃይሎች መከበቡ ተሰምቷል። የአማራ ተማሪዎች ማህበር አመራሮችም በጸጥታ ኃይሎች የአፈና ሙከራ እንደተደረገባቸው ተናግረዋል። ሙሉ መረጃውን እናደርሳችኋለን። እንዲሁም ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጢር በማውጣትና ሀሰተኛ መረጃ በማሰራጨት ወንጀል ክስ ተመስርቶበታል። ይህን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። የሱዳን አየር ኃይል የኢትዮጵያን የአየር ክልል ጥሶ ገብቷል መባሉን መንግስት አስተባበለ። ውዝግብ አጥቶት የማያውቀው የኢትዮ ሱዳን ድንበር ከሰሞኑ ኢትዮጵያ ሰባት ወታደሮችን ገድላብኛለች በሚል የሱዳን ወቀሳ እንደ አዲስ ማገርሸቱ ታውቋል። ከ60 ኪሎ ሜትሮች በላይ የሚሆነውን የኢትዮጵያን ድንበር ጥሳ ከገባች 20 ወራትን ያስቆጠረችው ሱዳን ወታደሮቼ ተገድለውብኛል በሚል በምዕራብ ጎንደር አርማጭሆ በኩል በከባድ መሳሪያ የታገዘ አዲስ ጥቃት እየሰነዘረችም ትገኛለች። በተመሳሳይ በመተማ በኩል የሱዳን መንግስት ታጣቂዎች በየጊዜው በሚከፍቱት ጥቃት በአካባቢው በግብርና ስራ ላይ የተሰማሩ የኢትዮጵያ ባለሀብቶች ስራቸውን እንዲያቆሙ አስገድዷቸዋል። ታዲያ ከትላንት በስቲያ የኢትዮጵያን ግዛት በከባድ መሳሪያ ስትደበድብ የዋለችው ሱዳን በአዲስ አበባ የሚገኙ አምባሳደሯን ለምክክር እንደምትጠራ አስጠንቅቃለች። የኢትዮጵያ ጦር የተማረኩ የሱዳን ወታደሮችን ገድሏል የሚለውን ወቀሳ ደግሞ ኢትዮጵያ አስተባብላለች። የኢትዮጵያ መንግስት እንዳስታወቀው የሱዳን ወታደሮች የተገደሉት ኢትዮጵያ ግዛት ውስጥ ዘልቀው ገብተው በአካባቢው ከሰፈረ የኢትዮጵያ ሚሊሻ ጋር ባደረጉት ግጭት ነው። ሱዳን ኢትዮጵያ ተዳክማለች ብላ ባሰበችበት ጊዜ ሁሉ ትንኮሳ እንደምትሰነዝር ልምዷ ነው ሲሉ አስተያየት ሰጪዎች ይናገራሉ። ኢትዮጵያ በ1969 በወቅቱ ከነበረው በሲያድ ባሬ ከሚመራው የሶማሊያ መንግስት ጋር ጦርነት ውስጥ በነበረችበት ወቅት አጋጣሚውን ተጠቅማ በምዕራብ ኢትዮጵያ የወረራ ሙከራ ማድረጓን የሚናገሩት አስተያየት ሰጪዎች አሁንም በእዛው እሳቤ ትንኮሳ መጀመሯን ያምናሉ። ሰሞኑን ከሁመራ ጫፍ እስከ መተማ በሚዘረጋው በሁለቱ አገሮች ድንበር የሱዳን ኃይሎች በተለይ ከሰኔ 15 ቀን 2014 ዓ.ም ጀምሮ የኢትዮጵያን አካባቢዎች በከባድ መሳሪያ እየደበደቡ እንደሆነ አስተያየት ሰጪዎች ይናገራሉ። አንድ ሁመራ አካባቢ የማይካድራ ከተማ ነዋሪ ትላንት በረከትና ምድረገነት በተባሉ አካባቢዎች ከጠዋት እስከ 6 ሰዓት ድብደባ መፈጸማቸውን ገልጸው የደረሰ ጉዳት ግን እንደሌለ ለዶቼ ቬለ አስረድተዋል። ሌላዋ የአካባቢው ነዋሪ የከፋ ችግር ከመድረሱ በፊት መንግስት እርምጃ እንዲወስድ ጠይቀዋል። አቶ እያዩ ፍቃዴ በመተማ ወረዳ የሽፋን ከተማ ነዋሪ ሲሆኑ የሱዳን ታጣቂዎች ካላቸው የመሬት ፍላጎት አንጻር በሚወስዷቸው ትንኮሳዎች በርካታ አርሶ አደር ባለሀብቶች ከመሬታቸው እየተፈናቀሉ ነው ብለዋል። የምዕራብ አርማጭሆ ወረዳ ነዋሪው አቶ ሲሳይ አሸብር የሱዳን ወታደሮችና ጁንታ ያሏቸው ኃይሎች ከ2 ሰዓት ጀምሮ እስከ ቀኑ 7 ሰዓት ከትላንት በስቲያ ገላል ውሃ በተባለ አካባቢ ድብደባ ሲፈጽሙ እንደዋሉ አስረድተዋል። ትናንትም ከባድ መሳሪያዎችን ተኩሰዋል ነው ያሉት። የኢፌዴሪ የመንግስት ኮሚኒኬሽን ሚኒስቴር ዴኤታ አቶ ከበደ ደሲሳ የሱዳን ጦር ድንበር ጥሶ በመግባቱ በአካባቢው ሚሊሻ ጥቃት እንደደረሰበት አረጋግጠዋል። ችግሩ ወደ ከፋ ደረጃ ይደርሳል የሚል እምነት እንደሌላቸው የተናገሩት ሚኒስቴር ዴኤታው ያ ካልሆነ ግን የአገራችን ሉዓላዊነትን ለመጠበቅ የሚያስችል አቅም አለን ብለዋል። የሱዳን ጦር በጦር አውሮፕላን ይታገዛል ስለሚባለው አቶ ከበደ ሲመልሱ መረጃው የለንም፣ መረጃው ካለን አጠናቅረን የኢትዮጵያ አየር ክልል ሙሉ ጥበቃ ይደረግለታል፣ ገብቶ መውጣት አይቻልም፣ በበቂ አቅም የተገነባ ተቋም ነው፣ ጠፍቶና እንዳይኖር ተደርጎ የነበረው በወያኔ መሰሪ ድርጊት ነው። አሁን የአየር ኃይላችን በሙሉ ቁመና ላይ ነው ያለው። መሬቱንም አየሩንም ሰማዩንም የመጠበቅ አቅምና ቁመና ያለው ተቋም ነው። ይህ በጣም የሚያሰጋን ጉዳይ አይደለም ነው ያሉት። የኢትዮጵያ መንግስት በኢትዮጵያውያን ሚሊሻዎችና በሱዳን መደበኛ ጦር መካከል በተደረገው ግጭት ሕይወታቸው ላለፈ ለሁለቱም ሀገር ዜጎች ማዘኑን ገልጾ ጉዳዩ በፍጥነት የሚጣራ ይሆናል ብሏል። በጊምቢው የዘር ጭፍጨፋ አንድ አባት 22 ልጅና የልጅ ልጆቻቸውን ማጣታቸውን ገለጹ። ሰኔ 11 ቀን 2014 ዓመተ ምህረት በኦሮሚያ ክልል ምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ የተፈጸመውን አማራ ተኮር የዘር ጭፍጨፋን በሚመለከት የሚወጡ አስደንጋጭ መረጃዎች አሁንም እንደቀጠሉ ናቸው። እድሜያቸው ስንት እንደሆነ በትክክል እንደማያውቁ የሚናገሩት አዛውንቱ የምዕራብ ወለጋ ግምቢ ወረዳ ቶሌ ቀበሌ ነዋሪው አቶ መሐመድ የሱፍ ሞሄ በጨፍጫፊዎቹ የደረሰባቸው ግፍና መከራ ለሰሚ የሚከብድ መሆኑን ይናገራሉ። የቶሌ ቀበሌ ነዋሪው አቶ መሐመድ 22 ቤተሰብ በአንድ ቀን እንደተገደለባቸውና ከተገደሉባቸው ቤተሰቦቻቸው መካከል ከወለደች 4 ቀን የሆናት እመጫት ልጃቸው አንዷ መሆኗን ገልጸዋል። አቶ መሐመድ የሱፍ የ4 ቀን እመጫት ልጃቸው ከነ ልጇ በጥይት መገደሏን ያነሱ ሲሆን ገዳዮቹ ሕፃኗን እንኳን አለመተዋቸው እጅግ እንዳሳዘናቸው ገልጸዋል። አቶ መሐመድ ልጆቻቸው ከነ ልጅ ልጆቻቸው መገደላቸውን የገለጹ ሲሆን የመጀመሪያና ሶስተኛ ልጆቻቸው እስከ ልጅ ልጆቻቸው አምስት አምስት ሆነው መገደላቸውን ተናግረዋል። ሁለተኛዋ ልጃቸው ከሶስት ልጆቿ ጋር፣ እመጫቷ ልጃቸው ከሁለት ልጆቿ ጋር፣ ሌላኛዋ ልጃቸው ከአንድ ልጇ ጋር እንደተገደሉባቸው አቶ መሐመድ ለአልአይን አማርኛ በስልክ ተናግረዋል። በቅርቡ የተዳረችው የአቶ መሐመድ ልጅ እንዲሁም አንድ ወንድ ልጅም እንደተገደሉባቸው ነው የገለጹት። አቶ መሐመድ በአጠቃላይ ስድስት ልጆቻቸውና 16 የልጅ ልጆቻቸው መገደላቸውን የገለጹ ሲሆን የቀበሯቸውም እራሳቸው እንደሆኑ ገልጸዋል። አሁን ላይ አዛውንቱ እናታቸውም አባታቸውም የተገደሉባቸውን ሰባት ልጆች ይዘው እዛው ቶሌ ቀበሌ መቀመጣቸውንና መሸሽ አለመቻላቸውን ገልጸዋል። አቶ መሐመድ በታጣቂዎች እንደተገደሉባቸው የጠቀሷቸውን ሁሉንም እራሳቸው እንደቀበሩ ገልጸዋል። ሀዘንተኛው አዛውንት የራሳቸውን ቤተሰቦችን ጨምሮ በአጠቃላይ 60 ሰዎችን መቅበራቸውን ይናገራሉ። የእኔን ልጆችና የልጅ ልጆች የቀበርኩት እኔ ነኝ፣ በእኔ እጅ ነው የተቀበሩት፣ ማንም አልቀበረልኝም፣ እኔ ራሴ ነኝ የቀበርኳቸው ሲሉም ይናገራሉ። ከሟቾቹ ባለፈም የቆሰሉ ስድስት ልጆች እንዳሏቸውም ገልጸዋል። አንደኛዋ ልጃቸው አዲስ አበባ ጥቁር አንበሳ ስፔሻላይዝድ ሆስፒታል እንደሄደች ገልጸዋል። አዲስ አበባ የሄደችው ልጃቸው እግሯ ይቆረጥ አይቆረጥ እየተባለ እንደሆነ ያነሱት አዛውንቱ የሟቾችን ስም ዝርዝር መናገር እንደሚችሉም ነው የገለጹት። የአቶ መሐመድ የሱፍ ሙሄ 22 የቤተሰብ አባላትን ካሳጣቸው ግድያ የተረፉት በቆሎ ማሳ ውስጥ ገብተው እንደሆነ ተናግረዋል። እርሳቸው በቆሎ ማሳ ውስጥ ገብተው የተደበቁት ገዳዮቹ ሴትና ልጅ አይገድሉም በሚል ግምት እንደሆነ ለአልአይን አማርኛ ገልጸዋል። የአቶ መሐመድ የሱፍ ሙሄ ጓደኛ መሐመድ አሊ በበኩላቸው የልጃቸው ሚስት ከነልጇ እንደተገደለች ያነሱ ሲሆን ጓደኛቸው አቶ መሐመድ የሱፍ ግን 22 ቤተሰቦቻቸውን ማጣታቸውን ተናግረዋል። ጥቃት አድራሾቹን ያወቋቸው እንደሆነ የተጠየቁት አቶ መሐመድ ከግድያው በፊት ወደ ደንቢዶሎ በቶሌ ቀበሌ ማለፋቸውንና ምግብም ጠይቀው እንደነበር ገልጸዋል። ጥቃቱ ሲፈጸም ወንዶች በብዛት ወደ ስራ ሄደው እንደነበር አቶ መሐመድ አስረድተዋል። አሁን ላይ እናታቸውና አባታቸው የተገደሉባቸውን ሰባት፣ አባታቸው የተገደሉባቸው አምስት፣ በድምሩ 12 የልጅ ልጅ ይዘው ግራ በመጋባት መቀመጣቸውን የገለጹት አቶ መሐመድ የፌዴራልም የክልልም ባለስልጣናት መጥተው እንዳልጠየቋቸው ተናግረዋል። በምዕራብ ወለጋ ዞን ቶሌ ቀበሌ በተፈጸመ ጭፍጨፋ የሟቾች ቁጥር 2000 እንደሚደርስ አቶ መሐመድ ገልጸዋል። በደብረ ማርቆስ ዩኒቨርሲቲ ተማሪዎች የጊምቢውን ጥቃት ለማውገዝ ሰልፍ ያደርጋሉ በሚል ግቢው በጸጥታ ኃይሎች መከበቡ ተሰማ። በኦሮሚያ ክልል ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ የሚኖሩ በሺዎች የሚቆጠሩ አማራዎች በኦነግ ሸኔ ታጣቂ ቡድን በግፍ መገደላቸውን አስመልክቶ በአዲስ አበባና በአማራ ክልል የሚገኙ የዩኒቨርሲቲ ተማሪዎች ጉዳዩን በማውገዝ ተቃውሞ ማሰማታቸው ይታወቃል። በደብረ ማርቆስ ዩኒቨርሲቲም በግቢው ባሳለፍነው ሰኞ ሰኔ 20 ቀን 2014 ዓመተ ምህረት ሊካሄድ የታሰበውን የተማሪዎች ተቃውሞ እያስተባበራችሁ ነው በሚል የአማራ ተማሪዎች ማህበር አመራሮች በጸጥታ ኃይሎች የአፈና ሙከራ እንደተደረገባቸውና በተማሪዎች ጩኸት ምክንያትም መክሸፉን የማህበሩ ምክትል ሰብሳቢ ኪሩቤል ጎቤ ለሮሃ ቲቪ ተናግሯል። ኪሩቤል ተማሪዎች ሰኞና ማክሰኞን ከዶርማቸው ሳይወጡ እንዳሳለፉ የነገረን ሲሆን በግቢው ውስጥ ቦምብ መፈንዳቱንም ገልጿል።
እሑድ ማታ ማለት ነው። በዛ ምክንያት ጠዋት ላይ ሊደረግ የነበረው ሰልፍ ተደናቀፈና class እናቆማለን ምናምን የሚል ነገር አነሳን ተማሪው። እንግዲህ ተማሪው ይህን ጥያቄ ሲያነሳ እነሱ በቀጥታ ያስቡት የአማራ ተማሪዎች ማህበር ነው የሚያስተባብረው ምናምን የሚል እንትን ነው መሰለኝ አእምሯቸው ላይ የመጣውና ልዩ ትኩረት አድርገው መከታተል የጀመሩት የአማራ ተማሪዎች ማህበር አመራሮች። ጎንደር ላይ የተደረገውም ሰልፍ በተመሳሳይ ተማሪዎች ነው ያደረጉት። ጎንደርም ሌላም ቦታ ተማሪ ማህበሩ እንኳን በፊት ሰልፎችን ሲያደርግ ራሱ በሚዲያና በተለያየ ነገር እውቅና ሰጥቶ ኃላፊነት ወስዶ ነው የሚያደርገው። ለዚህ ሰልፍ ግን እውቅና አልሰጠም ማህበሩ። ተማሪዎች እርስ በርሳቸው ተወያይተው የአማራ ተማሪዎች ብቻ ማሉ ሌሎችም ይመለከተናል የሚሉ ተማሪዎች ማህበሩ አለበት ተመካክረው ሰልፍ እናደርጋለን ብለው የተነሱት። እነሱ ግን ማህበሩን የሚያስተባበር በማስመሰል የማህበሩን አመራሮች ማሳደድ እና አይነት እንቅስቃሴ ጀመሩ። ከዛ ተማሪው በዛ ስራ እያለ የኛ ብሎክ 39 ነው። ብሎኩን በልዩ ሁኔታ ይጠብቁት ጀመሩ። በ sniper የታጠቁ ለአይናችን አዲስ የነበሩ በፊት ከነበሩ ፌዴራል ፖሊሶች የተለዩ ግን የፌዴራል ፖሊስ መለያ ሲያደርጉ ሰዎች በብሎኩ በሁለት በር ነው ያለው። ትልቅ ብሎክ ነው። በቀኝ በግራም ሁለት በር አለ። መውጫ ዋና በሩ በስናይፐርና በመታገዝ ሲጠብቁ ሰኞና ማክሰኞ ላቸው፣ ሰኞ ላቸው፣ ማክሰኞ ላቸው። ከግቢ የአማራ ተማሪዎች ማህበር የደብረ ብርሃን ዩኒቨርሲቲ ማስተባበሪያ ቅርንጫፍ ጽሕፈት ቤት ሰብሳቢውና እኔ አንድ dorm ያለ ነው። እንዳጋጣሚ አልፋቤት ነው dorm የሚመደበውና እንዳጋጣሚ እዛው ነው ያለ ነው አንድ dorm። ስለዚህ በንቃት እኛን መከታተል ጀመሩ። እኛም ሽንት ቤትም ለመውጣት ሁሉ እስከምንቸገር ድረስ የተሽለፈለፍን እዛው dorm ለቀን ቆየን። ሰኞ ዕለት ማታ እንትን ማድረግ ጀመሩ። ፍተሻ በሚል ጎንደር የተጠቀሙበትን አይነት ዘዴ ተጠቅመው ፍተሻ በሚል ሰበብ ተማሪ መያዝ ፈለጉና እኛን ማለት ነው።
አሁን ላይ በግቢው ውስጥ ያለው ሁኔታ አስፈሪ እንደሆነ የነገረን ተማሪ ኪሩቤል በዩኒቨርሲቲዎች እየተካሄዱ ያሉ ሰልፎችን ማህበሩ እንዳላስተባበራቸውና የአማራ ተወላጅ ያልሆኑ ተማሪዎችም እንደተሳተፉበት ተናግሯል። ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሀሰተኛ መረጃ በማሰራጨት ወንጀል ክስ ተመሰረተበት። የሳምንታዊው ፍትህ መጽሔት ማኔጂንግ ዳይሬክተር የሆነው ጋዜጠኛ ተመስገን ደሳለኝ የመከላከያ ሰራዊትን ሚስጥር በማውጣትና ሀሰተኛ መረጃ በማሰራጨት ወንጀል ክስ የተመሰረተበት ሲሆን የቀረበበት ክስ ላይ የዋስትና ብይን ለመስጠት ለፊታችን አርብ ሰኔ 24 ቀን 2014 ዓ.ም ተቀጥሯል። ክሱ በትላንትናው ዕለት የተከፈተ ሲሆን በዛሬው ቀጠሮ ግን ለተከሳሽ ደርሶ በችሎት ተነቧል። ክሱን በንባብ ያሰማው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና የህገ መንግስታዊ ጉዳዮች ወንጀል ነው። በክሱ ከ2011 ዓ.ም ጀምሮ በሚሰራበት በፍትህ መጽሔት በተለያዩ የህትመት ቀናት የመከላከያ ሰራዊትን ምስጢራዊ ተግባራትን በማውጣትና ሀሰተኛ መረጃዎችን ማሰራጨት የሚል ተካቷል። ክሱ በችሎት ከተነበበ በኋላ የጋዜጠኛ ተመስገን ጠበቃ ሄኖክ አክሊሉ ጋዜጠኛው የዋስ መብት እንዲጠበቅለት ተከራክሯል። ጋዜጠኛ ተመስገን ሀሳብን ከመግለጽና ተጠያቂነት እንዲሰፍን ለማድረግ ከመጻፍ ባለፈ ምንም ወንጀል ፈጽሞ እንደማያውቅ ገልጾ ቋሚ አድራሻ ያለውና ሕግን የሚያከብር መሆኑንም ጠቅሶ ፍርድ ቤቱ የዋስትና መብቱን እንዲፈቅድለት ጠበቃው ጠይቋል። ከሳሽ አቃቢ ሕግ በበኩሉ በተደራራቢ ክስ በመከሰሱና በልዩ ሁኔታ ዋስትና ሊያስከለክል እንደሚችል የወንጀለኛ መቅጫ ስነ ስርዓት ሕግ ድንጋጌ መኖሩን በመግለጽ እንዲሁም የሰበር ውሳኔ ድንጋጌዎች ዋስትናን ሊያስከለክል እንደሚችል በማብራራት ተከራክሯል። በተጨማሪም ከሳሽ አቃቢ ሕግ በአንደኛና በሶስተኛ ክስ ከብዶ ከታየ እስከ 10 ዓመት በሚያደርስ እስራት ያስቀጣል ሲል የገለጸ ሲሆን በሁለተኛ ክስ ደግሞ ከብዶ ከታየ እስከ ዕድሜ ልክ በሚያደርስ ጽኑ እስራት ሊያስቀጣ እንደሚችል ገልጾ የዋስትና ጥያቄውን ተቃውሟል። ጉዳዩን የተከታተለው ፍርድ ቤቱ መርምሮ ዋስትናውን ብይን ለመስጠት ለፊታችን አርብ ተለዋጭ ቀጠሮ ሰጥቷል። ተመልካቾቻችን፣ ከሮሃ ቴሌቪዥን የያዝንላችሁ የቀትር ዜና የተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።